ክፍል 3። የጠቅላይ ሚኒስትሩ የደህንነት አማካሪ የእረፍት ማሳለፊያ ቤት የንባብ ክፍል ውስጥ እሳት ተቀጣጥሏል። በቺማኔ ውስጥ ከተንተረከኩ የግራር ጉማጆች የሚነሳው ነበልባል ድምፁን አጥፍቶ ሲወራጭ ሲንቀለቀል፣ የተወለጋገደ ብርሃኑ ጨለምለም ባለው ክፍል ውስጥ ሲሄድ ሲመለስ ይቆይና ድንገት ጣ ይላል። ጥቃቅን የእሳት ፍንጣሪዎች ሽቅብ እየረጨ ጣጣጣጣጣጣጣ ጠቆር ብለው ቀይ ባለአበባ የፔርሺያ ምንጣፍ ላይ አለፍ አለፍ ብለው ጉብ ጉብ ያሉት ግዙፍ ቡናማ የቆዳ ፎቴዎች አንዴ ደብዘዝ አንዴ ፈካ እያለ በሚውለበለበው የእሳት ወጋገን ውስጥ የበረሃ ቋጤ መስለው ይታያሉ። በሰፊው የንባብ ክፍል ጥግ ለጥግ ግድግዳውን ታኮ የተዘረጋው በመጽሐፍት የታመቀው መደርደሪያ ሄድ መጣ በሚለው የእሳት ብርሃን ውስጥ ሲታይ የተፋቀ የተጋጋጠ ጥንታዊ የዋሻ ግድግዳን ይመስላል። ከጠቅላይ ሚኒስትሩ የደህንነት አማካሪ ከፒፓቸው የሚነሳው ጭስ ክፍሉን አፍኖታል።
2 ወር ሙሉ በመረጃው ቤት ክሊኒክ ውስጥ ነበር ማለት ነው? ማለት ሰውየው እዛ ነበር?
አሉ የጠቅላይ ሚኒስትሩ አማካሪ የሌሊት ልብሳቸው ላይ ጋውናቸውን ደርበው ወፍራም ነጭ የእግር ሹራባቸውን እንዳጠለቁ በአንደኛው የቆዳ ፎቴ ላይ ጋለል ብለው። ቀጭንና ረጅሙ ሰውነታቸው፣ ከጥቁሩ ነጩ የሚበዛው ፀጉራቸው፣ ሰልካካ ፊታቸው የፖለቲካ ሰው ሳይሆን የሃይማኖት መሪን አስመስሏቸዋል። ውስጥ አዋቂዎች ግን ስለ እርሳቸው ሲያወሩ ድምፃቸውን ዝቅ አድርገው ሰውየው ብለው መጀመር ይቀናቸዋል። የፖለቲካ ጡንቻዎቻቸውንም ሲያመለክቱ ጠቅላይ ሚኒስትሩ እሳቸው ናቸው ይላሉ ባጭሩ። አዎ አለ ዶክተር ብርሃን። ከጆሮዎቹ በላይ መንጣት ከጀመረው ፀጉሩ በስተቀር ጥርት ያለው የቀይ ዳማ ፊቱ፣ ሸንቀጥ ያለ ሰውነቱ የ51 ሳይሆን የ41 ዓመት ጎልማሳን አስመስሎታል።
በመጀመሪያ ወደ ሆስፒታል የተወሰደው በማን ነበር?
አሉ የጠቅላይ ሚኒስትሩ አማካሪ። በእኔ ሰዎች ነበር፣ በወኪሌ አለ የውስጥ የመረጃው ክፍል ዶክተር ብርሃን።
ይቅርታ፣ እዚህ ላይ
ግዙፉ የፖሊስ አዛዥ አቋርጦ መሃል ገባ።
ይቅርታ፣ እዚህ ላይ ምናልባት ጊዜው ስለቆየ ዶክተር የዘነጋው ይመስላል
አለ የፌዝ ፈገግታን አክሎ።
ሰውየውን ከወደቀበት ቦታ አንስተው ሆስፒታል ያደረሱት ተራ የአካባቢው ነዋሪዎች ነበሩ። የእኔም ሆኑ የዶክተር ብርሃን ሰዎች ስለ ሁኔታው መረጃ ያገኙት በማግስቱ ጠዋት ነበር።
የጠቅላይ ሚኒስትሩ አማካሪ መነጽራቸውን በእርጋታ አውልቀው በቀኛቸው አንጠልጥለው ይዘዋታል።
እንዴት እንዴት በአካባቢው የነበሩ ነዋሪዎች ስትል?
አለ የፖሊስ አዛዡን እየተመለከቱት። ጥቃቱ ሲደርስ የተመለከተችው ሴት ሰውየው ከወደቀበት መንገድ ዳር ካሉ ባለ አንድ ፎቅ የሸክላ ቤቶች በአንደኛው ውስጥ የምትኖር ናት። ሴትየዋ በሰጠችው ቃል መሰረት ማታ ወደ 2 ሰዓት አካባቢ ድምፅ ሰምታ ካልጋዋ ተነስታ መጋረጃዋን ገልጣ ወደ ውጭ ስትመለከት በግምት ሶስት የሚሆኑ ሰዎች ሰውየውን እያባረሩ በኮረኮንቹ ቁልቁል እንደወረዱና ከቤቷ ትይዩ ሲደርሱ ተረባርበው አደጋ እንደጣሉበት መመልከቷን ነው የተረዳነው። የፖሊስ አዛዡ አለቅጥ ግዙፍ ሰውነቱ የተቀመጠበትን ሶፋ የጠበበው ስላስመሰለው ቆነጥነጥ ይላል።
ጥሩ፣ ግን እንዴት ነው እርዳታ የደረሰለት?
የጠቅላይ ሚኒስትሩ አማካሪ ጠየቁ።
ይህችው ሴት ሰዎቹ ተራ ዘራፊዎች ናቸው ብላ በመጠራጠሯ በመስኮት ብቅ ብላ እንደ ጮኸችና ያንን የሰሙ ሰዎች መደዳ ካሉ ቤቶች ወጥተው እንደደረሱለት ነው ያስረዳችው።
የፖሊስ አዛዡ ነበር።
ስለዚህ
አሉ የጠቅላይ ሚኒስትሩ አማካሪ።
ስለዚህ ሰውየውን ወደ ሆስፒታል ያደረሱት የአካባቢው ነዋሪዎች ናቸው ማለት ነው። በትክክል
አለ የ53ቱ ዓመት የፖሊስ አዛዥ።
በጊዜው ስለ ሰውየው ማንነት አልተረዳችሁም?
አሉ የጠቅላይ ሚኒስትሩ አማካሪ ሁለቱም ባለስልጣናት በተራ እየተመለከቱ።
አደጋው በደረሰ በማግስቱ ጠዋት ስለ ሰውየው ማንነት ለማጣራት ሰውየው ተወሰደ ወደ ተባለበት ሆስፒታል አንድ ቡድን ሄዶ ነበር። ሆኖም ያገኘነው መረጃ ቢኖር ጠዋት 1 ሰዓት ከ20 ላይ የመረጃ መስሪያ ቤቱ ሰዎች ሰውየውን ሰርቀውታል። ይቅርታ፣ ስርቆት አልተካሄደም።
የውስጥ ደህንነት ኃላፊው መሃል ላይ አቋርጦ ገባ።
ሰውየውን የተረከብነው በፊርማ ነው ደግሞ። ቆይ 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 ቆይ
አሉ የጠቅላይ ሚኒስትሩ አማካሪ ፒፓ የያዙበትን ቀኝ እጃቸውን አንስተው።
የደህንነት ኃላፊውን እያቋረጡት።
ቀጥል አንተ
አሉ ፊታቸውን ወደ ፖሊስ አዛዡ መልሰው።
እንዳልኩት
አለ የፖሊስ አዛዡ የልብ ልብ ተሰምቶታል።
የመረጃ መስሪያ ቤቱ ሰዎች በገዛ ፈቃዳቸው ሰውየውን አፍነው መውሰዳቸውን እንዳረጋገጥኩ እኔው ራሴ ወደ ዶክተር ብርሃን ደውዬ ሰውየው የሕክምና እርዳታ ወደሚሰጥበት ቦታ ወደ ሆስፒታሉ በአስቸኳይ እንዲመለስ ብጠይቅም ሰውየው በመረጃው መስሪያ ቤት ውስጥ ባለ ክሊኒክ ውስጥ አስፈላጊው እርዳታ እንደተደረገለት መሆኑንና ወደ ሆስፒታል እንደማይመለስ ገለጸልኝ። አሁን ደግሞ
አለ የፖሊስ አዛዡ ከፌዝ ፈገግታ ጋር።
ሰውየው ከተባለው ክሊኒክ እንዲወጣ ተደርጎ ያለምንም ጥፋቱ በእስር ላይ መሆኑ በቂ መረጃ አለኝ። ይህን ደግሞ ተራ አፈና ከማለቱ ምን እንደምንለው አላውቅም። እሺ ዶክተር፣ አንተስ?
አሉ የጠቅላይ ሚኒስትሩ አማካሪ ወደ የሀገር ውስጥ መረጃ መስሪያ ቤቱ ወደ ኃላፊው ፊታቸውን ዙረው። የመረጃው ሰው ትንሽ የተደናገጠ መስሏል።
እርግጥ ሰውየው ሌሊት ቆስሎ ወደ ሆስፒታል መግባቱን እንደተረዳን ሰዎችን ወደዚያው ልኬ ከሆስፒታሉ አውጥተውት የተሻለ ጥበቃና የሕክምና እርዳታ ወደሚያገኝበት የድርጅታችን ክሊኒክ እንዲዛወር አድርጌያለሁ። ሕክምናውንም ቆይ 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 ቆይ፣
የጠቅላይ ሚኒስትሩ አማካሪ በመሃል ገቡ። አሁንም
ለዚህ ሰው የተለየ ጥበቃ ማድረግ ያስፈልገው ለምንድን ነው? ሰውየው በማጅራት መቺዎች ተዘረፈ ወይስ ተደበደበ? ሐኪም ቤት ገባ? አንድ ሰው በተራ ዘራፊዎች አደጋ ደረሰበት አልደረሰበት?
ይቅርታ ጌታዬ አለ የመረጃው ሰው ከኪሱ ነጭ መሐረሙን አውጥቶ ግንባሩ ላይ ጭፍፍ ያለውን ላቡን እያሟጠጠ።
ሰውየው ተራ ሰው አይደለም። አደጋ የጣሉበትም ቢሆኑ ተራ ዘራፊዎች አይደሉም። በመጀመሪያ ደረጃ ሰውየው በመረጃው መስሪያ ቤት ውስጥ በወኪልነት ለ4 ዓመታት እኮ አገልግሏል። ሰውየው ላይ አደጋ የጣሉበት ሰዎች ተራ ዘራፊዎች አይደሉም ስትል ምን ማስረጃ አለህ አንተ?
አለ የፖሊስ አዛዡ።
ማስረጃው ያለው በአንተ እጅ እኮ ነው
አለ የመረጃው ኃላፊ ፊቱን ወደ ፖሊስ አዛዡ መንጭቆ ንዴቱን ዋጥ አድርጎ ይዞ።
እንዴ እንዴ እንዴ፣ ረጋ በሉ
አሉ የጠቅላይ ሚኒስትሩ አማካሪ በመሃል ገብተው።
ምንድን ነው በኮሎኔል እጅ ያለው ማስረጃ? እሱ ልታስረዳኝ ትችላለህ ዶክተር?
ፒፓቸውን አስቀመጡ።
ሰውየው ጥቃት በደረሰበት አካባቢ ከሚኖሩ በርካታ ሰዎች ባገኘነው መረጃ መሰረት ጠዋት ከአደጋው ቦታ የደረሱ የፖሊስ አባላት ሰውየው አደጋ ደርሶበት ከወደቀበት ቦታ በግምት 10 እርምጃ ራቅ ብሎ ባለ ክፍት ቱቦ ውስጥ አነስተኛ የቆዳ ቦርሳ እንዳገኙ ለመረዳት ችለናል። በባለቤቱም ላይ የተደረገው ምርመራ ያረጋገጠልን ጉዳይ ቢኖር ጥቃቱ ከመድረሱ ጥቂት ደቂቃዎች ቀደም ብሎ በሽሽት ላይ ያለ መረጃ የያዘውን የቆዳ ቦርሳ መንገድ ላይ እንደጣለው ነው የሚያስረዳው። ይህንን መረጃ የያዘ ቦርሳ ነው የፖሊስ ኃይሉ ደብቆ የያዘብን። ሐሰት፣ በፍጹም ሐሰት ነው ይሄ።
የፖሊስ አዛዡ ሁለት እጆቹን እያወናጨፈ አቋረጠው።
ረጋ ብለን ብንደማመጥ ጥሩ ነው
አሉ የጠቅላይ ሚኒስትሩ አማካሪ ከመሃል የገባውን የፖሊስ አዛዥ በቁጣ እያዩ። በከፍተኛ ኃላፊነት ላይ የተቀመጡ እነዚህ ባለስልጣናት እርስ በርሳቸው ሲናከሱ ሲያዩአቸው በስጨት አሉ።
ሁኔታዎቹን በስርዓት ብንይዛቸው በጎ ይመስለኛል።
ይቅርታ ክቡርነቶ አለ የፖሊስ አዛዡ በተቀመጠበት እየተቆነጠነጠ። ጌታዬ ድምፁን ለስለስ አድርጎ ቀጠለ። እውነቱ በተባለው ቦርሳ ውስጥ የተገኙት ሰነዶች ሳይሆኑ አንድ የቆሸሸ ሸሚዝና ሁለት ጋዜጦች ናቸው። እርግጥ ጋዜጦቹ በስውር መረጃ የያዙ ሊሆኑ ይችላሉ። ለዛም ጥልቅ ምርመራ እያደረግንባቸው ነው። ሆኖም ምንም ነገር ልናገኝባቸው አልቻልንም። ይህ ደግሞ በማንኛውም ወገን ቢጣራ ግልጽ ሆኖ የሚወጣ ጉዳይ ነው።
በቦርሳው ውስጥ መረጃ ለመኖሩ ምን መነሻ ነጥብ ነበረ?
አሉ የጠቅላይ ሚኒስትሩ አማካሪ ፊታቸውን ወደ መረጃው ሰው መልሰው። ባለቤቱ አለ የመረጃው ሰው ባጭሩ።
የሰነዱ ባለቤት ነው የመረጃ ምንጫችን። ሰውየው በአሁኑ ወቅት በመልካም ጤንነት ላይ ነው የሚገኘው። አደጋው በደረሰበት ማታ ከመስሪያ ቤቱ በራሱ ተባባሪነት ተካሄደ ስለሚለው ወንጀል መረጃ ይዞ ሲወጣ ነበር አጥቂዎቹ የተከተሉት። ሆኖም እንደደረሱበት ሲያውቅና ተስፋ ሲቆርጥ መረጃ የያዘውን ቦርሳ መንገድ ላይ እንደጣለው ነው በምርመራ ወቅት የገለጸልን። ቀደም ሲል ሰውየው በመከላከያ ሚኒስቴር ዋና መስሪያ ቤት ውስጥ ነበር የሚሰራው ያላችሁ መሰለኝ፣ በትክክል አዳምጬ ከሆነ
አሉ ጠቅላይ ሚኒስትር አማካሪው ለማረጋገጥ ብለው።
አዎ ጌታዬ። እንግዲያው ዶክተር
አሉ ሽማግሌው የመረጃ አማካሪ ጭንቅላታቸውን ዘንበል አድርገው።
እንግዲያው ሰውየው አደጋ በደረሰበት ምሽት ከመከላከያ ሚኒስቴር ሰነድ ሰርቆ አውጥቷል ማለት ነው። ቀደም ሲል ደግሞ ወኪሌ ነው ያልክ መሰለኝ ካልተሳሳትኩ አይደለም?
ክቡርነቶ አለ የመረጃው ሰው ወጥመዱ በላዩ ላይ ከመዘጋቱ በፊት በጣቱ እየረገጠ እያፈገፈገ።
ሰውየው በድብቅ ያወጣው ሰነድ በተሟላ መልኩ በእጃችን ቢገባ ለክቡርነቶ ቢሮ ልናቀርበው የተዘጋጀነው ከፍተኛ የደህንነት ስጋትን በዝርዝር የሚጠቁም መረጃ አለን።
አፍንጫው ላይ ጭፍፍ ያለውን ላብ ሊጠርግ መሐረብ ፍለጋ ኪስ ውስጥ ገባ።
ምንድነው ይሄ የደህንነት ስጋት የምትለው? ግልጽ አድርግልን።
የጠቅላይ ሚኒስትሩ አማካሪ ትናንሽ አይኖቻቸውን አጥብበው ተመለከቱት።
ያንን በግልጽ ለማስቀመጥ ለጊዜው አልደፍርም። ሆኖም ግን
የመረጃው ኃላፊ ደንገርገር ያለው መሰለ።
ቦርሳው በእጄ ቢገባ ሁኔታውን ግልጽ ላደርገው ይቻለኝ ነበር።
አይኖቹን በፖሊሱ አዛዥ ላይ ተከለ።
ይቅርታ አድርግልኝና ዶክተር፣
አለ የፖሊስ አዛዡ የፌዝ ፈገግታን ፈገግ ብሎ፣
ቦርሳውን በማንኛውም ሰዓት ልትረከበኝ ትችላለህ።
ኮሎኔል፣ አለ የመረጃው ሰው በተራው ፊቱን አሽሟጣጭ ፈገግታን አልብሶ።
ኮሎኔል፣ እጄ እንዲገባ የምሻው ቀድሞ በቦርሳው ውስጥ የነበረውን መረጃ እንጂ በቦታው የተተካውን ተለዋጭ ሸሚዝና የውስጥ ልብሶች አይደለም። ከአሁን በኋላ በእጅህ ካለው እስረኛ አገኛለሁ የምትለው መረጃ ምንድን ነው?
አሉ የጠቅላይ ሚኒስትሩ አማካሪ የሁለቱን ባለሥልጣናት የቃላት ሽኩቻ ችላ ብለው።
ያንን በግልጽ ለማስቀመጥ ትንሽ ይከብደኛል
አለ የመረጃው ሰው።
ክቡርነቶ፣
አጋጣሚው እንዲያመልጠው ያልፈለገው የፖሊስ አዛዥ አፈፍ ብሎ ከመሃል ገባ።
ይህ ማለት የመረጃው መስሪያ ቤት ሰውየውን አፍኖት የሚገኘው ያለ በቂ ማስረጃ ነው ማለት ነው። በቅድሚያ የተባለውን ሰነድ የፖሊስ አባላት ሲወሩት ከተባለ እንዴት ነው ሰነዱ ለብሔራዊ ደህንነት ስጋት ፍንጭ ሰጪ መሆኑ የደረሳችሁበት?
እሺ፣ ይህም ታወቀ እንበል። ክቡር ጌታዬ፣ አለ የፖሊስ አዛዡ ድምፁን ረገብ አድርጎ ጎተት እያረገ። ሰነዱ የያዘው ሚስጥር ከታወቀ ከእርስዎ መደበቅ ለምን አስፈለገ? ለምን በግልጽ በእርስዎ ፊት አንነጋገርበትም? ይህ የሚያሳየው ሰውየው ታፍኖ የሚገኘው ለእኛ ግልጽ ባልሆነ ሌላ አጀንዳ ነው ማለት ነው። የጠቅላይ ሚኒስትሩ አማካሪ በመስማማት መልክ ራሳቸውን ነቀነቁ።
በመጀመሪያ ደረጃ፣
ቀጠለ የፖሊስ አዛዡ የልብ ልብ እየተሰማው፣
ሰውየው ወንጀል ተፈጸመበት እንጂ ወንጀል አልፈጸመም። በአሁኑ ሰዓት ግን ይህ ሰው ያለ ፍርድ ቤት ትዕዛዝ የመዘዋወር መብቱን ተነፍጎ በእስር ላይ ይገኛል። እንግዲህ ጌታዬ፣ ይህ በመገናኛ ብዙሃን እጅ ቢደርስ።
በጠቅላይ ሚኒስትሩ አማካሪ ላይ የፈጠረውን ጫና ለማክበድ የፖሊሱ አዛዥ ንግግሩን በመሃል ገታ አደረገና ወንበሩ ላይ ተመቻችቶ ተቀመጠ።
ዶክተር፣
የጠቅላይ ሚኒስትሩ አማካሪ በወንበራቸው ላይ ወደ ኋላ ለጠጥ ብለው የሁለት እጆች ጣቶቻቸውን አቆላልፈው የመረጃው ኃላፊ ላይ አተኮሩ።
ዶክተር፣ ክርክር አሳማኝ ሆኖ አላገኘሁትም። አንደኛ፣ ተገኘ ስለተባለው ሰነድ በቂ መረጃ የለህም። በእጅህ ካለውም ሰው የምታገኘው ወይም አግኝተህ ነገር ግን ግልጽ ልታደርገው ያልደፈርከው ሚስጥር፣ ሚስጥር እንበለው፣ ለአንተ ለራስህም አሳማኝ የሆነ አይመስለኝም። ይህ ደግሞ ፖሊስ በሰውየው ላይ ወንጀል ፈጽመው የተሰወሩትን ግለሰቦች አድኖ ለመያዝ የሚያደርገውን ጥረት እያደናቀፈበት ያለ አይመስልህም?
የጠቅላይ ሚኒስትሩ አማካሪ መነጽራቸውን በግራ እጃቸው እንደያዙ መወሰን ያቃታቸው ይመስል በቀኛቸው አይኖቻቸውን እያሻሹ፣
በትክክል ጌታዬ፣
አለ የፖሊስ አዛዡ። ሰውየው ለአንድ አፍታ ያወላወሉ ሲመስለው ጭንቅላቱን ላይና ታች እያወዘወዘ እያደፋፈራቸው ነው።
ስለዚህ፣
አሉ የጠቅላይ ሚኒስትሩ አማካሪ በግራ እጃቸው የያዙትን መነጽር በጥንቃቄ አይኖቻቸው ላይ እየሰኩ፣
ሰውየውን ያለምንም ማዘግየት ለፖሊስ እንድታስረክበው ይሁን
አሉ ፊታቸውን ወደ ግራ መልሰው።
ኮሎኔልም ብትሆን ሰውየውን ከተረከብኩ በኋላ ምርመራው በአፋጣኝ ተከናውኖ ዶክተር የሚፈልገው መረጃ ካለ ቀጥታ በአንተ በኩል ሊያገኝ የሚችልበትን መንገድ አሳየው፣ አመቻችለት።
የጠቅላይ ሚኒስትሩ አማካሪ ፍጹም በተረጋጋ ሁኔታ ፍርድን ሰጡ። ባለስልጣኑ እጅ ነስተው ወጡ። የጠቅላይ ሚኒስትሩ አማካሪ ገጽታ ድንገት ተለዋውጧል። መነጽራቸውን ከዓይኖቻቸው ላይ መንጭቀው አወለቁና ጠረጴዛቸው ላይ ወረወሩት። በክፍሉ ውስጥ ካሉት ሦስት ስልኮች መሃል በስተግራቸው ያለውን ቀይ ስልክ ጎተቱና እልህ በተናነቀው እንቅስቃሴ ይደውሉ ጀመር።
ምን እየሰራህ ነው?
አሉ የጠቅላይ ሚኒስትሩ አማካሪ። ከወዲያ ማዶ ስልኩን ያነሳው ሰው ከፊት ለፊታቸው የቆመ ይመስል በወንበራቸው ላይ ወደፊት ተንፏቀው አይኖቻቸውን ፊት ለፊታቸው አፍጠው፣
ምን እየሰራህ ነው? ዝም ብለህ አዳምጠኝ፣
አመናጨቁት።
የመረጃ ሰዎች በጭፍን ነው ያሉት።
ፖሊሶቹ እጅ ከገባ ግን ምን እንደሚሆን ታውቃለህ? ከዚህ በላይ ላዘገየው አልችልም። የምታደርገውን አድርግ። ምን ማለቴ እንደሆነ ይገባሃል። ኢታማዦር ሹሙ ያገኙትን ቅንጥብጣቢ መረጃ ይዘው የመረጃ ቤቱ ላይ አጉል ጥርጣሬ አብቅለዋል። አዎ አለቀ። ተጨማሪ መዝረክረክ አልፈልግም። ይገባሃል? አለቀ።
ስልኩን ጆሮው ላይ ዘግተው በገረምታ ጭንቅላታቸውን ነቀነቁና ፈገግ አሉ።
ደደቦች።
ሁለቱ ባለሥልጣናት ከጠቅላይ ሚኒስትሩ አማካሪ የማረፊያ ቤት ሲወጡ እንደ ሁለት ጅቦች ጎን ለጎን ነበር። ሰፋፊዎቹን ነጫጭ የእብነበረድ ደረጃዎች በጸጥታ ሲወርዱ የፖሊሱ አዛዥ በጸጥታ ውስጥ አሸናፊና ተሸናፊው ሳይለይ ይቀራል ብሎ የሰጋ ይመስል ፊቱን ወደፊት እንደቀሰረ፣
ሰዎቼን አሁኑኑ ልካለሁ። ሁኔታዎች እንዲፋጠኑልኝ ማድረግ ብትችል? አልችልም።
የመረጃው ቤት ኃላፊ እልህ በተናነቀው ቃና አቋረጠው።
በአሁኑ ሰዓት በግቢው ያለው ተረኛ መኮንን ነው። ጠዋት ልትወስደው ትችላለህ።
የውስጥ መረጃውን ኃላፊ ብስጭት ሲያጤን የፖሊስ አዛዡ በአሸናፊነት ፈገግ አለ። ባለሥልጣናቱ ደረጃውን ወርደው እንደጨረሱ ሰላምታ ሳይለዋወጡ ወደ የመኪናዎቻቸው አመሩ።
እንዲህ ነው
አለ የፖሊሱ አዛዥ ሹፌሩ ከፍቶ በያዘለት የጥቁር መርሴዲስ የኋላ በር ገብቶ በሩን ከዘጋ በኋላ ጭንቅላቱን ከጀርባው አንገት ማስደገፊያው ላይ ጣል አድርጎ። ሹፌሩ የመኪናዋን ሞተር አስነስቶ ከግቢው ወጥቶ ፊቱን ወደ አዲስ አበባ ሲመልስ ኮሎኔል ስዩም ከኮቱ የውስጥ ኪስ ውስጥ ተንቀሳቃሽ ስልኩን አወጣ።
ሃሎ
አለ ድምፁን ጎተት አድርጎ።
ሃሎ፣ እኔ ነኝ። ሁሉም ነገር ተሳክቷል። ጠዋት በእጃችን ይገባል
አለ ከወዲያ ያለውን ሰው ለማስደሰት እንደፈለገ ሁሉ ፈጠን ብሎ።
ደህና
አለ ከወዲያ ያለው ድምፅ በረዥሙ ተንፍሶ።
ከዚህ በኋላ ሌላ ስህተት እንድትሰራ አልፈቅድልህም። ምን ማድረግ እንዳለብህ ታውቃለህ። እንዳለፈው ጊዜ ስቱ ተፈተፍ እንዳያመልጣችሁ። እያደመጥከኝ ነው? አታስብ፣ ሬሳ እንደሆነ ቁጠረው።
ኮሎኔል ስልኩን ዘግቶ መልሶ መደወል ያዘ።
ሃሎ፣ እኔ ነኝ
አለ እሱ ብቻ እኔ እንደሆነ አይነት ድምፁን ቀብረር አድርጎ።
አቤት ጌታዬ
አለ ከወዲያ ማዶ የሚሰማው ቆፍጠን ያለ ድምፅ።
የመቶ አለቃ
አለ የፖሊስ አዛዡ በጠቅላይ ሚኒስትሩ አማካሪ ንባብ ክፍል የነበረው ትሕትና ጥሎት ጠፍቶ ድምፁን ጎተት ጀነን አድርጎ።
አቤት ጌታዬ
ደገመ ከወዲያ ማዶ ያለው ድምፅ ቀልጠፍ ብሎ።
ጠዋት ሰውየውን መረከብ እንደምንችል ስላረጋገጥኩኝ አንተ ያለህበት አንድ ቡድን ወደዚያው እንዲሄድ ምርመራውን እኔ ባለሁበት በጠዋት 4 ሰዓት ላይ ታደርጋለህ። አስፈላጊውን ሁሉ አዘጋጅተህ ጠብቀኝ።
ኮሎኔሉ ትዕዛዙን አስተላልፎ ሲጨርስ ከወዲያ ያለውን ሰው ሳይሰናበት ጆሮው ላይ የለጠፉትን የስልክ ማነጋገሪያ ዘግቶ ኪሱ ውስጥ ከተታትና ለጠጥ ብሎ እንደተቀመጠ አይኖቹን በሹፌሩ ማጅራት ሰክቶ ሐሳብ የያዘው መሰለ። ወደ ቤት መሄድ አላሰኘውም። ከረባቱን አላላና የሸሚዙን የላይ ቁልፍ ፈቶ በረዥሙ ተነፈሰ። ቤት መሄድ ድጋሚ በረዥሙ ተነፈሰ። ለአንድ አፍታ የሚስቱ ገጽታ መጥቶ ድቅን አለበት። ወፍራም የሴት ሰውነት፣ ሰው እንዴት ይቀየራል? ከ30 ዓመታት በፊት ነገር ይፈልጉ፣ ሰው ይተናኮሉ፣ ወንድነት ይጠናቆሉ የነበሩ ጡቶች ዛሬ ራሳቸውን መሸከም አቅቷቸው ቁልቁል ተንጠልጥለው፣ ያኔ ከ30 ዓመታት በፊት እንደ ባህር ዳር ሰንበሌጥ በአንገቱ ዙሪያ ተጠምጥመው ትንፋሽ ይከለክሉት የነበሩት ክንዶች ዛሬ እንደ ጭን ደንድ ነው።
ዋ ፈራሽ ገላ!
የሚስቱ ገላ፣ የተንጠለጠለ ቦርጭ፣ የተቆራረሱ ጭኖች፣ የተደበለበሉ ባቶች፣ ቪክስ ቪክስ የሚሸት ገላ፣ ዛሬ ራስ ምታት፣ ነገ ቁርጥማት።
ማነሽ የስኳር መድኃኒቴን፣ ማነሽ የሙቅ ውሃውን እስቲ ላስቲኩን
መጡበት። ወደ ቤት መሄድ በፍጹም። ዛሬ ለሶስተኛ ጊዜ መደዳውን ውጪ ማደሩ ቢሆንም ግድ አልነበረውም።
ገዛኸኝ።
አቤት ጌታዬ አለ ሹፌሩ በኋላ መመልከቻ መስታወት ውስጥ አለቃውን እየተመለከተ።
ቤት ደውለህ እንደማልመጣ መልእክት ተውልኝ
አለ። ዛሬ ደግሞ የሚሰጠውን ምክንያት ጠፍቶት።
ደብረ ዘይት ለሥራ ሄዷል በላት።
እሺ ጌታዬ። ወደ አዲስ አበባ የሚጣደፈው ሹፌር ተጨማሪ ትዕዛዝ እየተጠባበቀ የጠበቀው ትዕዛዝ ሲዘገይበት ሲፈራ ሲቸር
ወዴት እንሂድ ጌታዬ?
ለአንድ አፍታ ኮሎኔል አይኖቹን በመኪናው ጣሪያ ላይ ሰቅሎ አሰበ። የተለያዩ ሴቶች ገጽታ መጥቶ ድቅን አለበት። አንዳንድ ጊዜ ሁሉንም በአንድ ቤት ቢያስቀምጣቸው በወደደ። እንደዚያ ቢሆን እንደ አባቱ እንደሚጠላው አባቱ በአንድ ጊዜ ከአንድ ሴት ጋር ብቻ ማደር ባልኖረበት ነበር። በአዲስ አበባ ከተማ በተለያዩ የኪራይ ቪላ ቤቶች፣ በአፓርትመንቶች የቤት ዕቃ ሟልቶ በየቤታቸው ደሞዝ ቆርጦ ያስቀመጣቸው ቅምጦቹ በርካቶች ናቸው።
አዲሷ ጋር እንሂድ
የግድ መምረጥ ነበረበት። መረጠ። አዲሷ ፌቨን ይወዳታል፣ ይጠላታል፣ እርግጠኛ አይደለም። ምን ፈልጋ በቋሚነት በተከራየላት ውድ የሆቴል suite ውስጥ ለመግባት ፈቃደኛ እንደሆነች ሲያስብ ያንን ጥቁር ዘንፋላ ጸጉሯን ጨምድደህ እነዛን ትላልቅ ጥቋቁር አይኖቿን ጓጉጠህ አውጣቸው አውጣቸው ይለዋል። ሲቀርባት፣ ሲጠጋት፣ ሽቶዋ ሲሸተው፣ ገላዋ ሲዳስሰው፣ ትንፋሿ ሲሞቀው ይርበተበታል። ያ ደግሞ ያበሳጨዋል። ፍጹም ሊያገኘው እንደማይችል የሚሰማውን ፍቅሯን ያገኘ ይመስል ሊያባብላት ይጥራል። አንዳንዴ ሲያስበው ባለፉት ጥቂት ሳምንታት ለእርሷ ያወጣው ወጪ አፍ አውጥታ አምጣ አትለውም። ግን ለምን እንደሆነ ባያውቅም በገባ በወጣ ቁጥር የሚሰጣት የወርቅና የአልማዝ ጌጣጌጦች፣ በየቡና ጠረጴዛው ላይ እንደ ዋዛ ጣል አድርጎት የሚያልፈው ረብጣ ብር ሲያስበው ሲያንሰላስለው ብስጭት ያደርገዋል። ከፊቷ ሲቀርብ ያንን የ24 ዓመት ለጋ ገላ፣ ዘንፋላ ፀጉር፣ ብስል ቀይ ውብ ፊት፣ ጥቋቁር ትላልቅ አይኖች፣ ስለ ትንንሽ ከንፈሮች፣ ጡቶቿ፣ ስስ ትንንሽ ከንፈሮች። ሸርሙጣ! አቤት ጌታዬ አለ ሹፌሩ በኋላ መመልከቻ መስታወት ውስጥ እየተመለከተ። ቀጥል ቀጥል። ብሩን ያንን ብቻ ነው የምትፈልገው። ይበልጥ የሚከነክነው ደግሞ ይህንን እንኳን ለመደበቅ አለመሞከሯ ነው። ምንም ጠንቅቆ ቢያውቀው፣ ልቦናው ቢረዳው፣ ብታታልለው በወደደ። ከበር ሲገባ ዘላ አንገቱ ላይ ተጠምጥማ አልለቅም ብትለው፣ ለምን አመሸህ ብላ ናፈከኝ ብላ ብታኮርፈው፣ ሌሎች ቁምጦቹ እንደሚያደርጉት ሚስቱን እያነሳች አሁንስ አበዛችው፣ ለራሷ ብቻ ልታደርግ ፈለገች እንዴ ብስብስ በተሳደበችለት፣ ጥፍሮቿን አሹላ አይኖችህን ካላወጣሁ ብትል ብትነፋረቅበት፣ ራሴን ሰቅዬ ትገላገለኛለህ ብታለቅስለት፣ ብትጨማለቅለት፣ ግድ የለም ይሁን ውሸትም ቢሆን። Hi ኮሎኔል። የሆቴል ክፍሏን በር ከፍታለት ስስ ፈገግታዋን ሲያይ እሱ ይሆናል ጭቅጭቁን የሚጀምረው፣ መነፋረቁን። ንቀቷ፣ ከሁሉ ደግሞ ንቀቷ። ኮሎኔል አትበይኝ ብዬሻለሁ፣ ስሜ ስዩም ነው። መንግስት እንዳይከፋው ብዬ ነው። በሩን ዘግታ ጉንጮቿን ትሰጠዋለች። ሁለት ትከሻዎቿን በሁለት ሰፋፊ መዳፎቹ ይጨመድድና ፊቷን በኃይል ወደ ራሱ መልሶ ስስ ትናንሽ ከንፈሮቿን በርጥብ ከንፈሮቹ ይጎርሳቸዋል። ደንዳና ክንዶቹን ከጀርባ አዙሮ ጀርባዋን፣ ዳሌዋን፣ መቀመጫዋን እልህ በተሞላበት ፍቅርና ጥላቻ እያሻሸ እየጎነታተለ ይስማታል። እሺ ኮሎኔላችን። ሲጨርስ ሲያበቃ ምንም እንዳልሆነ ሁሉ ፊቷን አዙራ ወደ ሳሎን እያመራች ከጀርባዋ እንደቆመ በስሜት የሚንቀጠቀጡ ክንዶቹን ቁልቁል ለቆ እላይታች የሚል ትንፋሹን ችላ ብሎ ቀጥ ብሎ የወጣ ለጋ ሰውነቷ ላይ ያፈጣል። መጠጣት ትፈልጋለህ ብላ አትጠይቀውም። ለሕፃን ልጅ ወተት እንደምታዘጋጅ ሁሉ ብርጭቆ ሙሉ ደረቅ ውስኪ በበረዶ ታስይዘውና ከፊት ለፊቱ ባሻገር ሶፋ ላይ ተቀምጣ ሲጋራ ትለኩሳለች። እግሮቿን ስታጣምር የሌሊት ልብሷ ጉልበቷ በላይ በሁለት ተከፍሎ ባቶቿን ጭኖቿን አጋልጦ ሲተዋቸው ችላ ትለውና የሲጋራውን ጭስ በስሱ ትለቃለች። እሺ ኮሎኔላችን። የምታሾፍበት ይመስለዋል። አንተ ዘርጣጣ ሽማግሌ፣ ይልቅ የቀሩህን ጥቂት የጳጉሜን ምሽቶች አርፈህ ከአሮጊት ሚስት ጋር በፍቅር ብታሳልፍ። ቅሌታም ሽማግሌ። የያዘውን ብርጭቆ ሙሉ ውስኪ ወደ አፉ ያጋባዋል። ብድግ ብላ ትሞላለትና የነበረችበት ትመለሳለች። ምን እንደሚያወራላት አያውቅም። ተቸግሮ ተጠቦ አስቦ ጨዋታ ሲጀምር እ እ እያለች ቅንድቦቿን ከግንባሯ እያማታች ሲጋራ እያቦነነች ትሰማዋለች፣ ግን አታዳምጠውም። ይህን ደግሞ በስጋውም በነፍሱም ያውቀዋል። በስጨት ሲል የያዘውን ብርጭቆ አስጠግቶ ይጨልጠዋል። ብድግ ብላ ትሞላለታለች። ሞቅ ሲለው ድንግዝግዝ ያለ አእምሮ ኧረ ለመሆኑ እርሷ ማነች? ለገበያ የቀረበች ትንሽ የስጋ ቁራጭ በገንዘብህ እንደ ገዛሃት ዘነጋችውን? ሲለው እጇን አፈፍ ያደርግና ይጎትታታል። ቆይ ቆይ ጠርሙስን ላስቀምጠው፣ እንግዲህ ረጋ በል። መንጨቅጨቅ። ሌሎቹ ቅምጦቹ ጋር የሚያስገመግም ወንዳ ወንድነቱ፣ የሚበጣጠስ ቀብራራነቱ የት እንደሚገባ አያውቀውም፣ ለምን እንደሚፈራት። ብርጭቆውን ከጠረጴዛው ላይ አስቀምጣ አጠገቡ ትቀመጣለች። ቀኝ እጁን በትከሻዋ አሳልፎ አቅፎ ይይዛታል። በግራው የሌሊት ቀሚሷን ከታች ሰብስቦ ላይ ጭኖቿ ላይ ይከምረዋል። እጁ ከስሱ የሌሊት ልብስ ስር አልፎ ትኩስ ጭኖቿ መሃል ድንገት ብድግ ትላለች። የሌሊት ቀሚሷን ላዩ ላይ ያንጠለጠሉትን ቀጫጭን ክር መሳይ ማንጠልጠያዎች ተራ በተራ አንድ በአንድ ቀስ በቀስ ከትከሻዎቿ ላይ እየገፋች እያሸሸች እያንሸራተተች ስታወርዳቸው ስሱ የሌሊት ልብስ መሐረብ እንደሆነ ሁሉ ሰተት ሸርተት ብሎ እታች በእግሮቿ ዙሪያ ይረፈረፋል። ከተቀመጠበት ብድግ ሲል ወደ ኋላ ትገፈትረዋለች። የጡት መያዣዋን ፈታ ወደ መሬት ትለቀዋለች። የውስጥ ሱሪዋን አውልቃ ራቁቷን ስትቀርበው እርቃኗን አንድ እግሯን አንስታ ጭኖቿ ላይ ትወጣና ጌታዬ ደርሰናል አለ ሹፌሩ ፊቱን ወደ ኋላ መልሶ። ሰብሰብ ብሎ ተቀመጠ። ራሱን ማመን አልቻለም። ከሰበታ አዲስ አበባ እስከሚደርስ ድረስ ፍጹም በሐሳብ መዋጡ አስገረመው። ሹፌሩ ከጀርባ ዞሮ የመኪናዋን በር ሲከፍትለት ፈጠን አለና የሸሚዙን የላይ ቁልፍ ቆልፎ ካራባቱን አጠበቀ። ከጎኑ ያለውን ከእጁ የማይለየውን የቆዳ ቦርሳ ከፈተና በስጦታ ወረቀት የተጠቀለለ ዕቃ አውጥቶ ግራ ኪሱ ውስጥ ጣል አደረገው። ከመኪናው ወረደና ቀበቶውን ከቦርጩ ስር ለማውጣት እየሞከረ ጠዋት ቀደም ብለህ ድረስ። ከገንዘብ ቦርሳው ውስጥ የ50 ብር ኖት አውጥቶ ለሹፌሩ ዘረጋለት። እሺ ጌታዬ። ወደ አፓርትመንቱ መግቢያ መራ። ከፊተኛው በር በስተግራ አፈርማ ካፖርቱን ደርቦ የቆመው የሆቴሉ ዘበኛ በሩን ከመክፈቱ በተጨማሪ ሊያደርገው የሚችለው ነገር ቢኖር እየተመኘ ደግሞ ደጋግሞ እጅ እየነሳ ተቀበለው።
እንደምን አመሹ ጌታዬ።
ደህና ነህ ብሎ ታለፈ። የዘበኛውን ጤንነት ለመጠየቅ ሳይሆን ደህንነቱን አይቶ ገምግሞ ባረጋገጠ ደህና ነህ ይበቃሃል በሚል ቃና። አሳንሰሩ አላስጠበቀውም። 5 የሚለውን ቁጥር ተጫነና ቀና ብሎ የራሱን ሰውነት በአሳንሰሩ ጠባብ ክፍል ዙሪያ በተለበጠው መስታወት ውስጥ ተመለከተ። 1 ሜትር ከ84 የሆነ ቁመቱ ከአሳንሰሩ ጣሪያ ሊደርስ የቀረው ጥቂት ነው። 160 የሚመዝን ግዙፍ ሰውነቱ ድብ አስመስሎታል። በ3 ቀን አንዴ ጥቁር ቀለም የማያጣው ፀጉሩ በዕድሜው ላይ የተመኘውን ማደናገር ፈጥሯል። የሚያሳጣው ነገር ቢኖር ያንን የሚጠላውን የገዛ አባቱን የሚያስታውሰው ዘርጣጣ ፊቱና አለቅጥ ወደፊት የገፋ የታጠቀውን ቀበቶ አልፎ ቁልቁል የሚንጠለጠለው ቦርጩ ነው። ለአንድ አፍታ ትንፋሹን ያዝ፣ ሆዱን ሸለግ አደረገና ቀጥ ብሎ ሰውነቱን የጎንዮሽ በመስታወት ውስጥ ተመለከተ። ምንም ለውጥ የለም። አምቆ የያዘውን ትንፋሹን ለቀቀና ተላላፊ ኮቱን ወደፊት ጎተት አድርጎ ቁልፎቹን ቆለፋቸው። በቦርጩ የታመቀው ኮት ከፊት ለፊቱ ቅልብስ ብሎ ተከፈተ። የቆለፋቸውን የኮቱን ቁልፎች መልሶ ፈታና በግራ ኪሱ የያዘውን በቀይ ብልጭልጭ የስጦታ ወረቀት የተጠቀለለ ውድ ስጦታ አውጥቶ በእጁ ያዘው። አሳንሰሩ ከአምስተኛው ፎቅ ደርሶ ሲቆም በመስታወቱ ውስጥ የሚታየውን የገዛ ምስሉን ገላምጦት ውልቅ አለ። በሰፊው መተላለፊያ ከጥግ እስከ ጥግ የተነጠፈው ቀይ ምንጣፍ መተላለፊያውን ይበልጥ ረዥም አስመስሎታል። ከበሯ ሲደርስ የያዘውን የስጦታ ዕቃ ከፊት አስቀደመና ደወሉን ተጫነ። ሰዓቱን ተመለከተ። 3 ሰዓት ከ25። ትንሽ ተጠባበቀና ድጋሚ ደወሉን ተጫነው። እንዲህ ነበር ድሮ የ8ና የ9 ዓመት ልጅ ሆኖ ማታ ማታ አባቱ አምሽቶ የሚመጣው። አስተማሪ አባቱ እስከሚመጣ እንቅልፍ እንዳይወስደው በምግብ ማዘጋጀት ክፍል በተነጠፈችለት አልጋው ላይ ተጋድሞ በሸረሪት ድርና በጥላሸት የተሸፈነው ኮርኒስ የለሽ ጣሪያ ላይ አፍጦ ይጠባበቃል። ገና የ2 ዓመት ሕፃን ሳለ የአባቱ ዘማዊነት አስመርሯት ብን ብላ የጠፋችው እናቱ ትዝ አትለውም። እንደ ህልም ትዝ የምትለው ሴት አባቱ የአንድ ልጁ እናት ጥላው ከጠፋች በኋላ ያለ 80 ካገባቸው ሶስት ሴቶች ውስጥ የመጨረሻዋ ነበረች። ነፍስ ካወቀ ወዲያ ግን ማግባትና መፍታት የሰለቸው አባቱ ያሻትን ሴት ማታ አምጥቶ ጠዋት መሸኘቱን መርጦ ነበር። ትንሹ ስዩምም በየወሩ ከሚቀያየሩ የቤት ሰራተኞችና ጠዋት ወጥቶ ማታ ከሚገባ አባቱ ጋር ተያያዘው ኑሮን። ማታ ማታ ያለማሰለስ የተለያዩ ሴቶችን እየያዘ የሚመጣ አባቱ በሚይዘው ተለዋዋጭ ቁልፍ ሶስት ክፍል ቤታቸውን ከፍቶ ሲገባ ስዩም ከቤት ሰራተኛዋ ጋር በሚጋራት ኩሽና ውስጥ እንቅልፍ የወሰደው መስሎ ይጋደማል። አባቱ ከፊተኛዋ ክፍልና ከኩሽናዋ መሃል ካለችው ጠባብ የመኝታ ክፍል ሲገባ ስዩም አቧራ አቧራ ከሚሸት የብርድ ልብሱ ውስጥ ትንሽ አንገቱን አስግጎ ጭንቅላቱን ብቅ አድርጎ ጆሮዎቹን አቅንቶ ያዳምጣል። ምን እንደሚባባሉ ምን እንደሚያደርጉ ባያውቅም የሕፃን የማወቅ ጉጉቱ የሚያዳምጠውን ኮሽኮሽታና ሹክሹክታ እያጣጣመ ይቆያል። ይህ ነው ብሎ ለመናገር ባይችልም አባቱ ትምህርት ቤት ትልልቆቹ ልጆች የሚያወሩትን ባለጌ ነገር እንደሚያደርግ ደመነፍሱ ይነግረው ነበር። የዛን ባለጌ ነገር ሀሁ ያስቆጠረችው የ11 ዓመት ልጅ ሳለ የተቀጠረችው አረጋሽ ነበረች። ሁሌም ትዝ ትለዋለች። በ30ው አጋማሽ ላይ የምትገኝ ድብልብል ያለች ወፍራም ጠይም ሴት ነበረች። ከአባቱ ቤት ተቀጥራ እንደገባች ስዩም ከሚተኛበት የምግብ ማብሰያ ክፍል ውስጥ ቀን ቀን ተጠቅልሎ የገዛ ሳጥኗ ላይ የሚጎበር፣ ማታ ማታ ተገትሮ ከምድጃው ትይዩ የሚዘረጋ ስስ የሳር ፍራሽ በ7 ብር ተገዝቶላት መኝታ ቤቱን ተጋራችው። ጥቂት ሳምንታት እንደቆየች አንድ ማታ አባቱ ያለ ወትሮ በጊዜ ቤት ገብቶ አመሸ። አባቱ ቀልድ የማያውቅ፣ ሰፊ ዘርጣጣ ፊቱ የማይፈታ ሰው ነበር።
በአንድ ቤት ይኑሩ እንጂ ምግብና መጠጥ እንደ ነገሩ ያለውን ልብስንም የተገኘውን ገዝቶ ወደ ትምህርት ቤት ልኮ ያስተምረው ያሳድገው እንጂ እንደ ልጅ አጫውቶት አያውቅም። ያን ማታ አባቱ ከፊተኛው ክፍል ራት እንድታቀርብ አረጋሽን አዘዘ። ለራሷም ይዛ እንድትመጣ ተነገራትና ሁሉም በአንድነት ራታቸውን በሉ። ከእራት በኋላ አባቱ ስዩም በል ተነስ፣ ተጣጠብና ተኛ፣ ጠዋት ነው የምትነሳው ስላለው ስዩም ወደ መኝታ ክፍሉ ገብቶ አልጋው ውስጥ ገባ። አረጋሽ ከፊተኛዋ ክፍል እየተመላለሰች ዕቃ ስታነሳሳ ቆየች። በመጨረሻ ከአባቱ መኝታ ክፍል ገብታ ቀረች። ስዩም ጆሮውን አቅንቶ ቢያዳምጥም አለወትሮ ድምፅ ጠፋ። ከዚያን ቀን ጀምሮ ለጥቂት ቀናት የአረጋሽ የሳር ፍራሽ እንደተጠቀለለ በሳጥኗ ላይ ተረሳ። አባቱም በጊዜ ይገባ ጀመር። ይህ ግን ብዙ ጊዜ አልቆየም። አባቱ እንደ ድሮ እያመሸ የተለያዩ ሴቶችን አስከትሎ ይመጣ ጀመር። አረጋሽም ሳይፈታ የከረመ የሳር ፍራሿን እያልጎመጎመች ተርትራው እየተጉተመተመች ትጋደምበት ጀመር። ሁለቱም በተጋደሙበት እንቅልፍ ሳይወስዳቸው ከወዲያኛው ክፍል የሚመጣውን የታፈነ ሳቅና ሹክሹክታ እያዳመጡ ያመሹና መብራቱ ጠፍቶ ጸጥታ ሲሰፍን ረጃጅም ትንፋሻቸውን እየተቀባበሉ ይተኛሉ። አንድ ቀን አባቱ እንደ ወትሮ አመሻሽቶ ከሴት ጋር መጥቶ አረጋሽ ካስገባቻቸው በኋላ ራት አያስፈልግም ተኙ ስለተባለች የኩሽናውን በር ዘግታ ከሳጥኗ ላይ የተቆለለውን ፍራሿን መንጭቃ አውርዳ በእግሯ ተረተረችው። ሴት ሐውል አለች። እ አለ ስዩም በተጋደመበት። ዞር ብላ አየችው። አይኖቿን ሲያያቸው አለወትሮው ደም ጎርሰው ፈጠው ታዩት። ከንፈሮቿ፣ ጉንጮቿ ይንቀጠቀጣሉ። ምን ሆንሽ? አለ ስዩም። ምን ሆንኩ? የጠራሽ መስሎኝ ነው። ቁልቁል ስታፈጥበት ፈራት። የተናገረ የለም አርፈህ ተኛ። መንጨቅጨቅ አደረገችው። ፊቷን መለስ አድርጋ ፍራሿን እንደ ነገሩ በእግሯ ገፋ አድርጋ ወደ ግድግዳው አስጠጋችና ከፍራሹ ውስጥ የተጠቀለሉ ሁለት ስስ ብርድ ልብሶቿን በተን በተን አደረገቻቸው። ፊቷን ወደ እርሱ ስትመልስ ቶሎ ብሎ አይኖቹን ጨፈናቸው። አልተኛም አትዋሽ እ አይኖቹን ገለጠ። ከወዲያኛው ክፍል ቀጭን የሴት ሳቅ ሲሰማ ለአንድ አፍታ ችላ አለችውና ጆሮቿን ጣል አድርጋ ማዳመጥ ያዘች። ጎርነን ያለ የአባቱ ድምፅ ተከተለ። ወዲያው ደግሞ ረዘም ያለ የሴት ሳቅ ተሰማና ጸጥ አለ። አረጋሽ በረዥሙ ተነፈሰችና ዞር ብላ ፈጠጠችበት። ደግሞ ይሄ ጆሮ ጥሎ ሰው የሚሰራውን ማዳመጥ ቢቀርብ ይሻላል። መቼ ሰማሁ? ግንባሩን አኮሳተረ። የማላውቅህ እንዳይመስልህ መተኛትህን ትተህ በአንተ ቤት ትከሻውን ነቀነቀ። ለመሆኑ ስንት ዓመትህ ነው? ፈገግ ብላ ቁልቁል እያየች ጠየቀችው። 11። አባትህ እኔ ከመምጣቴም በፊት ሁሌ እንዲህ ነው ማለቴ ናቸው? እንዴት? ተው ማለቴ ከእኔ በፊት ሌላ ሰራተኛ ነበረች? ነበሩ፣ ግን እንደዚህ አያድሩም። ቀን ቀን ብቻ መጥተው ማታ ማታ ይሄዳሉ። ብቻህን ነበር የምታድረው? አዎ። ያኔ ሰው ለምኔ ብለህ በሩ ላይ ተለጥፈህ ታደምጥ ነበር ማለት ነው? እንደዛ ነው አይደል? አትዋሽ። ዝም። አረጋሽ እንኳን ይችን። ሌላ ጊዜ እንደምታደርገው መብራቱን ሳታጠፋ ልብሷን ማወላለቅ ያዘች። ቀሚሷን ከስር ሰብስባ ከትላልቅ ጡጦቿ ጋር ተናንቃ በአንገቷ ወለቀችና ወደ ፍራሿ ግርጌ ወርወር አድርጋ በተኛችበት ትክ ብሎ ተመለከተችው። አይኖቹን ጨፍኗል። ጀርባውን ግን አላዞረም። ስዩም እ አይኖቹን ሲገልጥ ክፍሉ መሃል በውስጥ ልብስ ብቻ ቆማለች። ሽቅብ ግር ብሎ ሲያያት ፈገግ አለችለት። መብራቱን አጥፋው እንጂ ሌላ ጊዜ አንቺ አይደለሽም የምታጠፊው? ናይለን የውስጥ ልብሷን የትከሻ ማንጠልጠያ ቁልቁል ከትከሻዋ ላይ አላቃ በድብልብል ወገቧ ዙሪያ እየሳበች ከመሬት ጣለችውና በውስጥ ሱሪዋ ቆመች። ወዲያው እንደ በረዳት ሁሉ አለችና የብርድ ልብሷ ስር ዘላ ገባች። አንተ ስዩም! አቤት። የኔ ጌታ ስሞትልህ መብራቱን አጥፋው። ፈጠን አለና ካልጋው ተነስቶ ራቁቱን በጣቱ እየረገጠ ከበሩ ጥግ ያለውን የመብራት ማጥፊያ ሊጫን ሄደ። ቀጭን የሕፃን ሰውነቱ ልብሱን አውልቆ ሲታይ ሳር ይመስላል። አረጋሽ የሳር ፍራሿ ላይ ቁጭ እንዳለች በዓይኗ ስትከተለው ቆየችና ከመብራቱ ማብሪያና ማጥፊያ ደርሶ ሲጫነው ክፍሉ በጨለማ ሲዋጥ ስዩም ና። ከአንድ ዓመት በላይ ሲያሰኛት ሲያሰኛት ስዩም ና እያለችው ሳያሰኛት ደግሞ አትጨማለቅ አርፈህ ተኛ ሸርሙጣ ልጅ እያለችው ቆየ። ቢሆንም የሕይወትን እድፍ ሰንጋ ጋተችው። አርጩሜ ይዛ ሀሁ አስቆጠረችው። ለምንድን ነው አባዬን የምትሰድቢው? ክብር ስለጠላባቸው ነዋ። ሌላ ምንድን ነው? መልሳ ትጠይቀዋለች። ምን ማለትሽ ነው? በቤት መከበር ጠልቶባቸው ሰፈር ለሰፈር ከማንም ሴተኛ አዳሪ ጋር። ምንድን ነው ሴተኛ አዳሪ?
ገንዘብ ከፍለ የምታባልጋት ሴት ማለት ነው።
ቆይ አንቺ እንኳን እንደዛ እንደተቀጠርሽ ያውም እንኳን እዚያ ከአባዬ ጋር በቃ ሲባልግብሽ ብር ይሰጥሽ ነበር?
አይ ልጅነት! ፊቷን ኮሶ አስመሰለችው። አልሰጡኝም አልኩህ እኮ።
አየሽ፣ ያኔ ብር ብትቀበይ ኖሮ አሁን አይቆጭሽም ነበር።
እኔ ሴተኛ አዳሪ አይደለሁም። ገንዘብ ከያዘ ጋር ሁሉ። የብርን ትርጉም እንደተረዳ እርግጠኛ ነበር። ብር ከየት ሊገኝ እንደሚችልም እርግጠኛ ነበር። ብሩን ሲያገኝ ወደ የት ሄደ? መሄድ ወዳለበት። ትምህርት ቤት የገዛ አስተማሪው እየዞሩ የተማሪዎቹን ደብተር ሲያርሙ አውልቀው ካስቀመጡት ኮታቸው ውስጥ የውስጠኛው ኪስ ውስጥ የገንዘብ ቦርሳቸውን አውጥቶ ከሹራቡ ውስጥ ከቀበቶ ስር ወሸቀ። ከሰዓታት በኋላ በ10 ሰዓት ከቤት እንደተመለሰ ከገንዘብ ቦርሳው ውስጥ የነበረውን 42 ብርና ጥቂት ሳንቲሞች አስቀረ። የተቀረውን ከመታጠቢያው ቤት ጉድጓድ ውስጥ ከተተውና ከቤቱ ውልቅ አለ። አባቱ ገንዘብ የማታስከፍለውን አረጋሽን ትቶ ገንዘብ የሚያስከፍሉትን ሴቶች እንደሚመርጥ ከተረዳ ወዲህ የአረጋሽ ጨዋታ ቀልቡን አልስብ ብሎታል። አባቱ አዘውትሮ ከቤት የሚያመጣት አንዲት ወጣት ሴት ወደ ቤታቸው ከሚያስገባው የኮረኮንች መንገድ መታጠፊያ ላይ መደዳ ላይ ካሉት የመጠጥ ቤቶች ውስጥ እንደምትኖር ያውቃል። በሯን ሲያንኳኳ ከፈተችለት። ስታየው አወቀችው። እጁን ከቀኝ ኪሱ ከቶ ከአስተማሪው የገንዘብ ቦርሳ ወደ ራሱ ኪስ ያስገባውን ብር ጨምዶ ያዘው።
አባትህ ልኮ ነው?
በሩ ደፍ ላይ ቀኝ እግሯን አስደግፋ ቁልቁል አየችው። አይ እንዳቀረቀረ ቀይ የጥፍር ቀለም የተቀቡ የእግር ጥፍሮቿን እያየ ያረጋሽ ጉልድፍድፍ የእግር ጣቶች መጡበት።
ምንድን ነው ታዲያ ከልጆቹ ተጣላህ?
ቀና ብሎ አያት። ጥቁር ልጯ ጸጉሯ በወፍራሙ ጎንጎን ተደርጎ ከፊት በትከሻዋ ቁልቁል ተጋድሟል። ትላልቅ ጥቋቁር አይኖቿን ሲያያት አይኖቹን የሚያሳርፍበት ቦታ ግራ ገባውና ተቁነጠነጠ።
አሞሃል እንዴ?
አለችው ከደጃፉ ወጣ ብላ ግራ ትከሻውን ያዝ አደረገችውና የለበሰችው ስስ አጭር ቀሚስ ግማሽ ላይ መንገዱን አቁሞ ወለል ብለው የወጡት ባትና ጭኖቿን አጋልጧቸዋል።
እንትን ፈልጌ ነበር አላት። ገንዘብ እስከያዘ ድረስ። ምን
ቢገባት ብሎ በኪሱ ውስጥ የወሸቀውን የተጨማደደ የብር ኖቶች እንደ ጨበጣቸው አወጣና ዘረጋላት። ተቀበለችው። በተና አድርጋ ቆጠረቻቸው።
አባትህ የላከህ?
አይ አይደለም፣ የራሴ ብር ነው። ፈጠን ብሎ አረማት። የጠረጠረችውን ማመን አቅቷት ትክ ብላ ተመለከተችውና ዙሪያዋን ቃኘት ቃኘት አድርጋ በሩን ከፈተችለት። ገባ።
ቁጭ በል
አለችና ከፊት ለፊቱ ሌላ ወንበር ይዛ ተቀመጠች። ከየት ነው ያመጣው ይህንን ብር? ብሩን ወደፊት ዘርግታ ይዛ
የራሴ ነው፣ ማምላክን የራሴ ነው።
አትዋሽ፣ እውነቱን ንገረኝ። ከየት ነው? ከማን የሰረከው?
ኧረ አልሰረኩም።
አባትህ እንደሰረከው ቢያውቅ ምን እንደሚያደርግ ታውቃለህ?
ኧረ ከእሱ አይደለም የሰረኩት።
እሺ ከማን ነው? ከየት ነው የሰረከው? ወደፊት ጠጋ ብላ አጣደፈችው።
ከ teacher።
ትክ ብላ ተመለከተችው። ከራሷ ጋር ክርክር የገጠመች መሰላት። ተስፋው ተመለሰለት። አይን አይኗን ሲከተል ቆየና ድምፁን አለሳልሶ
ገንዘብ እስካለኝ ድረስ ይቻል የለ
አላት። ጥያቄ ሳይሆን በቀጥታ አረፍተ ነገር። መስረቅህን ለጓደኞቼ ወይም ለሌላ ተናግረሃል? አለችው። ምናልባት ሰበቡ ተከትሏት እንዳይመጣ እየፈራች።
ለማንም አልተናገርኩም። ማንም አላየኝም። ማምላክን።
በተቻለው ስጋት እንዳይገባት ሊያረጋጋት ሞከረ። ለመጀመሪያ ጊዜ ፈገግ አለች። ተስፋው እውን ሆነ። ከተቀመጠችበት ተነስታ ሁለት ትከሻዎቹን ጭምድድ አድርጋ ፊቱን ወደ ፊቱ አስጠጋችው። አይኖቿን አተኩሮ ተመለከታቸው። ፈገግ ያለች መሰለው። ድንገት ሁለት ትከሻዎቹን እንደጨመደደ ከተቀመጠበት ብድግ አደረጋቸውና በላሁን ቀጥ ብለህ ወደ ቤት ሂድ፣ ሁለተኛ እንዳይለመድህ። ሁለተኛ ብትደግም ግን ፖሊስ ጋር ነው የምወስድህ። ገባህ? እየገፋች እያጣደፈች ከቤቱ አስወጥታ በሩን ዘጋችበት። ብሩን ግን አልመለሰችለትም። ከዚያን ቀን ወዲያ ከአረጋሽ ጋር መተኛት አቆመ። ድንገት የጠላው ሰው ግን አባቱን ነበር። ምክንያቱ ባይገባውም አባቱ ያችን ባለ ትልልቅ ጥቋቁር የአይን ልጅ አባቱ ያችን ባለ ትላልቅ ጥቋቁር አይን ልጅቱን ይዞ ማታ ማታ ወደ ቤት ሲመጣ በተቻለ አይን አይኗን እያየ ፈገግ እያለ ስሜቷን ለመሳብ ቢሞክርም ከነመኖሩም ረሳችው። በአካባቢዋ መገኘቱንም ረሳችው። በሕይወቱ ሊኖሩት የሚገቡት ነገሮች ሁለት መሆናቸውን ተረዳ። አንደኛ ብር፣ ብዙ ብዙ ብር፣ ሁለተኛ ደግሞ ፖሊስ። ፖሊስ መሆን ያኔ የፈለገውን ማግኘት ማድረግ ይቻላል። ከፊት ለፊቱ ያለው በር ተከፈተ። Hi ኮሎኔላችን። ኮሎኔል መባሉን ችላ ብሎ ወደ ውስጥ ገባና ጉንጮቿን ስሞ ስጦታውን ዘረጋላት። አመሰግናለሁ። የሰጣትን ስጦታ ተቀብላ እንደ ዋዛ ከጥግ ካለች ጠረጴዛ ላይ ጣል አድርጋው ፊቷን ወደ እርሱ መለሰች። ቁጭ በል። ተኝተሻል እንዴ? አለ የእጅ ቦርሳዋን ፎቴው ላይ ጣል አድርጎ በአጭሩ የሌሊት ልብስ ስር ወለል ብሎ የወጡትን እግሮቿን እየተመለከተ። አልተኛውም። ጸጉሯን ወደ ጎን መታ መታ አደረገችው። የለበሰችው ስስ ነጭ የሌሊት ልብስ ቦግ ብለው የነበሩት ስድስት የሳሎን አምፖሎች ሲረባረቡበት ከውስጥ ያለውን ገላዋን ወለል አድርጎ አሳየው። የጡቶቿ ጫፎች ወጥረው የያዙት ነጭ ስስ ጨርቅ ዙሪያው ወገቧን ሳይነካ ወርዶ ከዳሌዋ ሲደርስ ወደ ጎን ተወጥሮ ተስቧል። የውስጥ ሱሪ አላደረገችም። ሞላ ሞላ ያሉ ጭኖቿን የሌሊት ልብሱ የዳንቴል ከፈፉ መሃል ላይ መንገዱን አቁሞ ላይን አጋልጧቸዋል። ስልክ ጠራ። እሱን ተይው አላት። ስልኩን የጎን እያየ ወደፊት ተራምዶ እጆቹን በሁለት እጆቿ ይዞ ልቡ ላይ የተሰነቀረውን ስሜት መንጭቆ እስኪጥለው ተቻኮለ። ተይው ይጮህ ባክሽ፣ ወደ መኝታ ቤት እንሂድ። ወደ መኝታ ቤት እየጎተተ ወሰዳት። ግባ አንተ ግባ፣ መጣሁ አለችው። ሕፃን ልጅ ጋር እንደምታወራ ሁሉ እያባበለችው። ሲያመነታ ስታየው እጇን ከእጁ ውስጥ አላቀቀች። እንዴ ግባ መጣሁ አልኩህ እኮ አለችና ወደ ስልኩ አመራች። ግባ አወላልቀህ ጠብቀኝ። ስልኩን ሳታነሳው ፊቷን ወደ እርሱ መለሰች። ገባ። ስልኩን ስታነሳ የጠበቀችው ነበር። አዎ መጥቷል። በሹክሹክታ ስልኩን ዘግታ ወደ መኝታ ቤት ገባች። ትልቁን መብራት አጥፍቶ የራስጌውን ቀይ መብራት አብርቶታል። ደብዘዝ ባለው ክፍል ውስጥ አልጋው ጥግ ተቀምጦ ልብሱን ሲያውላልቅ ተመለከተችው። ወደ ቁም ሳጥኑ ሄዳም መዝጊያውን ከፍታ ይዛ ፊቷን ወደ እርሱ መለሰች። ማን የደወለው? ከ reception ነው። ቆንጠር አለች። በይ ነይ። ልብሱን አውላልቆ ራቁቱን ወደ አልጋው እየገባ ዓይንህን ጨፍን። እንዴ ለምን? የአልጋ ልብሱን ሰብሰብ አድርጎ ቦርጩን እየሸፈነ አላውቅልህም፣ ጨፍን ባክህ አለች እንደ ሞልቃቃ ሕፃን እያረጋት። ጨፈነላት። ከቁም ሳጥን ውስጥ አንድ በስጦታ ወረቀት የተጠቀለለ ዕቃ አውጥታ ወደ አልጋው ተጠጋች። አልጋው ላይ ወጥታ ከፊት ለፊቱ በርከክ ብላ ተቀመጠችና ስስ የሌሊት ልብሷን እላይ ጭኖቿ ወደሚገኙበት ሰብሰብ አደረገቻቸው። አሁን አይኖቼን ክፈት አለችው የስጦታውን ዕቃ የተጋለጡት ጭኖቿ ላይ አስቀምጣ። ምንድን ነው? አይኖቹን ገለጠ። ክፈተው። እየተፍነከነከች ነው። በጥንቃቄ የስጦታ ወረቀቱን አላቆ ከውስጥ ያለውን ካርቶን ከፍቶ ተመለከተ። ከአዞ ቆዳ የተሰራ የእጅ ቦርሳ። ፌቤንዬ ምን እንደምልሽ አላውቅም። ቀና ብሎ አይን አይኗን እየተመለከተ ለአንድ አፍታ አሰበ። ትወደኛለች ማለት ነው? ያለበለዚያ የዚህ አይነት ውድ ስጦታ ለምን ትሰጠኛለች? ድንገት ተጠጋችውና ግራ ቀኝ ጉንጮቹን ይዛ ግንባሩ ላይም ሳመችው። ምንም ማለት አያስፈልግም። ያ ከእጄ የማይለይ ቦርሳ ሽማግሌ ያስመስላል። በሽታዬን ነው የሚያመጣው። ይህንን ሰውዬ ወደድኩት፣ ለምወደው ሰው ገዛሁት። ፌቤንዬ። ወየ። ትወጂኛለሽ? ቃሉን ድጋሚ ስትናገረው መስማት ቸኩሏል። አይ እሱን እንኳን እስከዚህም ነው። እየተሽኮረመመች ነው። ቦርሳውን ወደ ጎን ብሎ ወገቧን ይዞ በጀርባዋ አንጋለላት። ከእጄ ብትለየው እገልሃለሁ። ሌባ ጣቷን አፍንጫው ስር ቀሰረች። አይሞከርም። ፈገግ አለች። የድምፅ ማስተላለፊያ የተገጠመለትን ከአዞ ቆዳ የተሰራ ቦርሳውን አንጠልጥሎ ስብሰባ ሲገባ ካለቆቹ ትዕዛዝ ሲቀበል የሚስጥር ትዕዛዝ ሲያስተላልፍ ታያት በህሊናዋ። የሌሊት ልብሷን አውልቆ ወረወረው። በሁለት እጆቹ ጡቶቿን ይዞ እላዩ ላይ ወደቀ። ውሸቴን ነው፣ እወድሃለሁ። ጆሮ ላይ አንሾካሾከች። እጆቹን ሰዶ ጭኖቿ መሃል ፈገግ አለ። ያ ሁሉ ኩራት፣ ያ ሁሉ ቂን ቂን አሰበ። ድሮም እኮ ሴቶች አንዴ ከቀመሱት ብን እብድ ነው የሚሉት። ፈገግ አለ ከገዛ ራሱ ጋር። ፌበንዬ። ስሜቱ ድንገት ደርሶ ሐሳቡን አናጠበው።